የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ከዛም ባለፈ በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለኛል። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋሬ ናት። የቱርክ አልባሳትን አባያዎችን ጨምሮ እንደዚህ ያሉ ደግሞ ቶቦችን ከፈለጋችሁ ቁጥር 1 ቤተል ፋሚሊ ታወር እንደዚሁም ደግሞ ቁጥር 2ቱን ጀሞ አፍሪካ ህንፃ ማግኘት ትችላላችሁ። ለበለጠ መረጃ ደግሞ 0911 22 22 17 ወይም 0911 93 74 97 ላይ ደውላችሁ ልታገኟት ትችላላችሁ። ነጁ ፋሽን የፕሮግራማችን አጋር ስለሆነች እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን የመንገድ ፕሮግራማችን ተጀምሯል። አብራችሁን ቆዩ። የተወለደው አርሲ ሳኖ ውስጥ ሲሆን እድገቱ ደግሞ ወለጋ ላይ ነው። ለ23 ዓመታት ወንጌልን ሰብኳል። በቴዎሎጂ ዲግሪውን ወስዶ ማስተርሱ ለመማር መንገድ ላይ ሳለ ነበር ከእስልምና ጋር የተዋወቀው። የትላንቱ ፓስተር ቶማስ ታምረት የዛሬው መንገደኛዬ ኢሳ ታምረት ነው። ጋብዣዋለሁ። እባክህ። ሰላሙ አለይኩም።
ሰላም አለይኩም። ሰላም።
እንዴት ነህ? አረፈል ኢሳ፣ በህይወት መንገድ እንድንመላለስ ፈቃደኛ ሆነ ስለመጣህ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣህ።
አመሰግናለሁ በጣም ከልብ።
እንዴት ነህ?
ደህና ነው።
Akkam?
Nagaa.
Fayyaadha?
Galata Rabbii.
Jirra?
Jirra ka galata Rabbii. Ana afaan Amaarii xiqqoo xiqqoo anis beeka.
Ana afaan Oromoo xiqqoo xiqqoo beekta.
ማሻአላህ ደስ ይላል።
መርሐባ። እንግዲህ ዛሬ በአንተ ህይወት መንገድ ልንመላለስ ነው። ብዙ ታግዘናለህ ብዬ አስባለሁ። ያው በተለይ ደግሞ በኦሮምኛ ቢሆን ብችል እኔ ወይ ደግሞ ፕሮግራሙ የኦሮምኛ ቢሆን በደንብ እናውራ ነበር አይደል? ግን እንግዲህ አማርኛን በደንብ አድርገን እንግዲህ ቀልጠፍጠፍ እያደረግን እንሞካከራለን ኢንሻአላህ። የተኖረ ህይወትም ስለሆነ ብዙ አይከብድም አይደል ማውራት?
አይከብድም።
መርሃባ። ተፈጥሯዊ ወደ ሆነው እስልምና ከተመለስክ ምን ያህል ጊዜ ሆነ?
እስልምና ወደ እስልምና ከመጣ 3 አመት ነው።
3 አመት ሆኖሃል። እስቲ ወደ ኋላ መለስ ስላድርግህና በነበርክበት እምነት ላይ ሳለ ስለ እስልምና እንዴት ያለ አተያይ ነበረ? ወይ ደግሞ እስልምና እምነት ሃይማኖት ይመስልህ ነበር?
አይ፣ እስልምና መንገድ እንደ ጨለማ ነገር፣ እንደ ህይወት የሌለም ነገር ነው የሚያስበው ማለት ነው። አሁን ገና እስልምና ማንነትን ገና አወቅኩ ማለት ነው። ያኔ ጊዜ ጨለማ ውስጥ ስነበር ጊዜ እስልምና እንደ መጥፎ ነገርና እንደ ጨለማ እንደ ሲኦል ነገር ማለት በዛ ያሰብኩ ነበረ። አሁን ገና ወደ እስልምና ግን ከመጣው እስልምና ትክክለኛ መንገድና ብርሃን ያለውና ወደ ቀጥተኛ መንገድ የሚያስገባ መንገድ ገና አወቅኩ።
እንግዲህ መግቢያ ላይም ገለጽ እንዳደረግኩት ፓስተር ነበርክ።
ፓስተር ቶማስ።
ለ23 ዓመታት ወንጌል ሰብካል፣ ትታወቃለህ ደግሞ።
አዎ፣ ይታወቃል።
አዎ፣ የዚህ የመንፈሳዊ ህይወት ጉዞህን ከማውራታችን አስቀድመን ግን ጨለማ ነው ብለህ ነው የምታምነው የነበረው እስልምናና በፓስተርነት የህይወት ዘመንህ በወንጌልን በሰበክበት ከእስልምናቸው ለቀው ወደ አንተ እምነት የመጡ ሰዎች አሉ በአንተ ምክንያት?
አዎ፣ በዛ ጊዜ ወንጌሉን ስለሚሰበክ ብዙ ታማሚ ስለሚመጡ ከሙስሊም ይገባሉ ቤተክርስቲያን። በዛ እኔ ሲሰብክ አንዳንዶቹ በዛ ሰበብ ብዙ ሰዎች ወደ ክርስቲያንም መጥቷል። ያን
አንተ ወዳለህበት እምነት መጥተዋል።
ወደ 50 100 ሰዎች በላይ መጥቷል።
እንግዲህ ትላንት ጨለማ ነው የምትለው ነበር አይደል እስልምና? እነሱንም ደግሞ ኑ ትክክለኛው መንገድ ወደምትድኑበት ኑ እያልክ ሰብከሃል ብዬ አምናለሁ። ስለዚህ ትላንት ደግሞ ጨለማ ነው ባልከው ህይወት ውስጥ ዛሬ አንተ ብርሃን ውስጥ ነው ያለው፣ ብርሃን እየኖርኩ ነው ብለህ ደግሞ እየኖርክ ነው ያለው። ትላንት ግን እነዛን ሰዎች ጨለማ ውስጥ ነው ያላችሁት ኑ ወደ ብርሃን ብለህ ግን ወደዛኛው ብርሃን ነው ወዳልከው መንገድ ጠርታቸው ነበረ። ዛሬ አንተ እዚህ ብርሃን ውስጥ ኖረህ እነሱን ጨለማ ነው ባልካቸው ህይወት ውስጥ አንተ እየኖርክ ስታስባቸው ምን ይሰማሃል?
በጣም ይሰማኛል። በጣም የነሱ ህይወት እኔ ሲኦል እንዳስገባ እኮ ይመስለኛል። እነሱም ማለት ነው። ማለት ራሴ ያነ ጊዜ በእኔ ሰበብ ወደዛ እኔ እውነት መስሎ በዛ መንገድ ወደ ጨለማ ሙስሊሞችን ስለጠራው አሁን ገና እውነቱን በደንብ ከገባብን በኋላ ግን እነሱ አሁን ወደዚህ እንደሚመጡ ዱዓ እያደረግኩ ነው። እና ይሄ ሙስሊም ማለት መንገድ ወላሁ የድዑ ኢላ ዳሪ ሰላም ወየህዲ መን የሻኡ ኢላ ሲራጢል ሙስተቂም ማለት ነው። አላህ ወደ ሰላም መንገድ ነው የሚጠራ። ሰላሙ መንገድ እስላም እንደሆነ ቁርአን ይናገራል። ትላንት እኔ ለሌላ መንገድ እየጠራ ነበር፣ ለኢሳ የአላህ ነቢይ ላይ እየጠራ ነበርብኝ። ለዛ ነው አሁን ልውጡ ያለው። አሁን ግን ይሰማኛል። ወደ ሙስሊም ከመጣ በኋላ በጣም የነሱ ነገር ያሳስበኛል። ግን እኔ አሁን በዝም ብሎ አፍ ብቻ ሳይሆን ከልብ እኔ ወደ ሙስሊም እንደሚጠራ ፍላጎት ሙሉ ሙሉ አለ ማለት ፈልጌ ነው። ግን እስካሁን ዱዓ ያለ ነው፣ ያ ረቢ አላህ የትላንቱን ትላንት ጨለማ ብዬ የጠራው ሰዎች አሁን እውነተኛ መንገድ ይሄ ነው እና ወደ እስላም መንገድ ያ ረቢ አላህ ጥራ ብዬ እየለመንኩ ነው ማለት ፈልጌ ነው። ዱዓ እያረኩ ነው። በዚህ ላይ ነው ያለሁብኝ።
ልክ አሁን አንተ የዛኔ ኑ ወዳለሁበት እምነት ያለሁበት መንገድ ትክክል ነው ብለህ የዛኔ ጥሪ እንደምታደርገው አሁንስ እስልምና ነው ትክክለኛው መንገድ፣ አሁን እውነቱን አግኝቻለሁ ብለህ ዳዕዋ ታደርጋለህ እንዴ? አሁን ላይ?
አዎ አደርጋለሁ።
እያደረግክ ነው።
አዎ በጣም አደርጋለሁ።
በዚህ ዳዕዋህ ላይ ወደ እስልምና የመጣ ሰው አለ?
አለ።
ምን ያህል ሰው?
እኔ ወደ 50 ሰው በዚህ የኔ ዳዋ ላይ ወደ 50 ሰው ትክክለኛ መጥቷል።
መጥቷል። ከነዚህ ሰዎች ግን እነዛኞቹ የሉበትም።
የሉበትም።
ስለዚህ አሁን ከሌላ እምነት ወይ ደግሞ አንተ ወደ ነበርክበት እምነት ያልወሰድካቸው ግን ደግሞ ካሉበት እምነት ደግሞ ወደ እስልምና ያመጣቸው 50 ሰዎች አሉ።
አዎ።
ስለዚህ ኢንሻአላህ እንግዲህ እነዛኞቹ ይመጣሉ ብለን ተስፋ እናደርጋለን።
ኢንሻአላህ እንመለሳለን።
መርሐባ። መርሐባ። እስቲ የቀድሞ ፓስተር ቶማስን እንተዋወቀው። እንግዲህ መግቢያ ላይም ገለጽ እንዳደረግኩት ለ23 ዓመታት ወንጌልን ሰብከሃል። ፓስተር የሚል ማዕረግም ተሰጥቶሃል። በቴዎሎጂ ዲግሪ አለ። ማስተርስ ለመማር እንግዲህ መንገድ ላይ ሳለህ ነው ከእስልምና ጋር የተዋወቅከው። እንዴት ነው ከእስልምና ጋር የተዋወቅከው የሚለውን አሁን ላይ አናወራም። ግን እስኪ ወደ ኋላ መለስ ስንበልና ፓስተር ቶማስን እንተዋወቀው። በጣም ታዋቂ እንደሆንክ ሰምቻለሁ። በተለይ ወደ ኦሮሚያ ክልል አካባቢ ላይ ታዋቂ ሰባኪ እንደሆንክ ሰምቻለሁ። ግን እስኪ የፓስተር ማዕረግን ከማግኘት አስቀድሞ ከመጀመሪያው ጀምሮ መንፈሳዊ ሕይወትን እንወቅና ፓስተር ቶማስ ማን ነበር? በፓስተር መንገድ እንመላለስ ትንሽ።
ከልጅነት በክርስቲያን ትምህርት ነው ብዙ በጣም ልብ ያለው። መጽሐፍ እንደሚለው እጄን አነስቼ ዓለምን ክጃለሁ፣ አሁን የልጁ ኢየሱስ ሆናለሁ ብለ ካመንኩ በኋላ ደህንነት ተማርኩትና ደህንነት ወደ 1 አመት 5 ወር ተምሬ ተጠመቅኩት። ከዛ በኋላ ደቀ መዝሙርትን ተማርኩት። ደቀ መዝሙርት 2 አመት ተምራለሁ። ከዛ ከጨረስኩ በኋላ ወደ ዲፕሎማ ትምህርት አለ፣ በዛ ገባ። ዲፕሎማ 2 አመትም ጨርሼ ከዛ ወደ ዲግሪ ገባ። ዲግሪ ከገባ 3 አመት ነው ዲግሪ ማለት ነው፣ እንደ ክርስቲያን ቴዎሎጂ ማለት ነው። ተምሬ ጨርሼ አገልግሎት ጀመርኩት። አገልግሎት ሲጀመር ጸጋን አይቶ ህዝቦቹ የቤተ ክርስቲያኖች መሮች አለ። ጸጋን ካዩ በኋላ ከዛ እኔ ፓስተር ቶማስ ብሎ በቃለ ሕይወት church ላይ ሾሙና እና በዛ ደረጃ እያለው እያገለገልኩ በዚህ ማዕረግ ካገኘ ወደ ብዙ አመት ከቆየ በኋላ የእስልምናን
እሱ ጋር አልመጣንም ገና። የደህንነት ትምህርት ብለኸኝ ነበረ። የደህንነት ትምህርት ምን ማለት ነው?
ደህንነት ማለት የኢየሱስ መንገድ ማለት፣ የኢየሱስ መንገድ ማወቅ ስድስት ነገሮች አለው። አንደኛ በኢየሱስ ክርስቶስ እርግጠኛ ድኗል ማለት ሰውየው ልብ ሁሉም ሰውነት ሁሉም እምነት ሁሉም ወደ ኢየሱስ መግባት ማለት ነው። ከዛ ሁለተኛ ይህን ካመነ በኋላ ኢየሱስ ቀጥተኛ መንገድ ብሎ ኢየሱስን ማከተል ማለት ነው። የእሱ ደቀ መዝሙርት መሆን ማለት ነው። ሶስተኛ መንፈሳዊ አገልግሎት መጀመር ማለት ነው። ምሳሌ መነቃቃት ማለት ነው። የዚህ ክርስትና ህይወት እንደዚህ ነው እንደዚህ ነው ብሎ የራሱ ውስጥ መነቃቃት ማለት ነው። የመንፈሳዊ አገልግሎት ማለት ነው። ሶስተኛን ከጨረሰ በኋላ የእድገት የሚውለው አለ ማለት በእግዚአብሔር ቃል ማደግ አለ ማለት ነው። መጽሐፍ ቅዱስን በደንብ ማንበብ አለበትና ጊዜ ሰጥቶ በመንፈስ ሆኖ ማንበብ አለበት። ከዛ በኋላ አራቱን በእግዚአብሔር ቃል ማደግ ከተባለ በኋላ ቃሉ ማለት በቃሉ ማኖር ማለት ነው። በሌላ ነገር ትርጉም የለም። በቃሉ ማኖር ማለት ነው። አምስተኛ በጸሎት ወደ እግዚአብሔር ማቅረብ ማለት ነው። ማለት ስንጸልይ እግዚአብሔር ወደ እኛ ይቀርባል ማለት ነው። ትላንት ካጠፋው እኮ ንስሐ ገብቼ ወደ እግዚአብሔር ማቅረብ ማለት ነው። ኤርሚያስ ላይ እንደሚናገር መጽሐፍ ቅዱስ በኤርሚያስ ላይ ሲናገር እናንተ ወደ እግዚአብሔር ተመለሱ፣ እግዚአብሔርም ወደ እናንተ ይመለሳለሁ ይላል። ለዛ እኛ ወደ እግዚአብሔር ተመልሰ በጸሎት ማለት ነው። አምስተኛ። ስድስተኛ ነገር ማለት በቤተ ክርስቲያን ህብረት አንድኛ በአማኝነት በአማኝ ማኖር ነው። በቃ አማኝ ሆኖ አንድ ሆኖ ማለት ማኖር ነው ማለት ነው። እነዚህ አይነቶች
እነዚህን ሁሉ ተምረህ እነዚህን በውስጥህ ከማኖር ስትችል ነው ወደ ቀጣይ ደግሞ ትምህርት የምትሄደው።
ደህንነት ማግባት ያለበት ማለት ነው።
ስለዚህ ይህን ሁሉ ህይወት አሳልፈሃል። እንግዲህ ለ23 ዓመታት ወንጌልን ስትሰብክ ነው የኖርከው። በዚህ ውስጥ ግን መማሩም አለ አይደል? መጀመሪያም ደግሞ ማገልገልም አለው። ሁለቱም ነገር አለው። እንግዲህ ይሄ ቀላል ነገር አይደለም። 23 ዓመት ወንጌልን መስበክ ቀላል ነገር አይደለም። ፎቶዎችንም እያየኋቸው ነበረ። ያው መድረክ ላይ ያሉ ፎቶዎች አሉ፣ ስትሰብክ ያለ ፎቶ አለ። የተለየ ወንበር ላይ ደግሞ ተቀምጠህ ደግሞ አይቻለሁኝ። እና እንግዲህ በብዙ መንፈሳዊነት ህይወት ውስጥ ያሳለፈ ሰው እንደው በነበረበት እምነት ላይ ወንጌልን ለዚህ ሁሉ ዓመት ሲሰብክ የነበረ ሰው ጽናቱ ምን አጎደለው ታዲያ?
የሆነ ነገር ቀን እንዲህ ዝም ብዬ ሲያልፍ እኮ ይህ ሙስሊም ሆኖ የኢየሱስ ታሪክ ሲሰብክ ሰማሁና ደነገጥኩት። ማቴዎስ 15 ቁጥር 24 ላይ ነው ያስደነገጠብኝ። እሱ ምን ይላል? እኔ የእስራኤል የጠፉ በጎች በስተቀር በሌላ አልተላክም የሚለው ነገር ነው እኔን ያስደነገጠብኝ። ከዛ በኋላ ተመልሼ በዛ ቦታ ሱቅ ተመልሼ ያን memory ጫን የሙስሊም ምናምን ቀመር የሚባል ነገር ብዬ ጴንጤ ክርስቲያንና ጴንጤ ሙስሊም የሚያወራ ሰውዬው እሱን ጫን አልኩና እኔ ቀመር የሚባል ሁሴንም አላቂም ነበር በያን ሰዓት። ክሩ ነው ሰማ፣ ግን ታሪኩን ሰምቻለሁ። በዛ ጫንኩና በደንብ ሰማውና ከሰማ በኋላ ትንሽ እየከበደ መጣው። ከሃይማኖት እኔን ጭንቀት መጣው። ከራሴ ሃይማኖት ጋር ማስገጫት ጀመረ። የእሱ መጽሐፍ እና የኔ መጽሐፍ እሱም ምዕራፎች አንድ ነው ከኔ ጋር ማለት ግን እኔን ሃይማኖት ከሃይማኖት ውስጥ እንደሚወጣ ምንድን ነው እረፍትን ከለከለ። ለምን የእሱን መጽሐፍ ሲያበብ እና የኔም ሲያበብ ጥቅሱን ሲያገናኝ በቃ ይሄ የመጀመሪያ እምነት ያልኩ ነገር ከውስጤ
ጽናት መግደል ጀመረ።
ከኔ ጋር ግጭት መጣው። ኢየሱስ ዮሐንስ ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳችን ነገር ማድረግ አይችልም የሚለው ነገር ነው። ለዛ እሱ ካልቻለኝንም እኔ ለምንድን ነው ይህ መንገድ የሚል ጥያቄ ሆነ። ግን አልተቀበልኩም። ዝም ብዬ ጥያቄ አድርገ አለፍኩት ማለት ነው። ካሴቱን ከሰማ ከጨረስኩ በኋላ ከሱ ጋር መገናኘት በጣም ፍላጎት ነው።
ለምን ፈለግ ከሱ ጋር መገናኘት?
እንዴት እሱ ሙስሊም ሆኖ የኛ መጽሐፍ ቅዱስን እንደ ሙስሊም መካከል ቆሞ እንዴት ሰብካለሁ የሚል እኔ ሌላ ነገር የለኝም።
ስለዚህ እሱ የተረዳው በተሳሳተ መንገድ ስለሆነ እኔ አስረዳዋለሁ።
የእግዚአብሔር ቃል የተሳሳተ የለም የሚል ውስጥ ነው ያለው። እኔ እምነቱ ማለት ያመንኩ በዛ ነው። ግን እሱ እንደሳሳተ ነገር መጽሐፍ ቅዱስን ስለተናገረ ትንሽ ትልቅ ቁጣት ነበረብኝ፣ ንዴት ነበረብኝ። ግን ይህን ሰውየው ኡስታዝ ቀመር የሚባል የት እንገናኝ የሚል በቃ ውስጥ ፍላጎት ነበር በሰዓቱ ማለት ነው።
ትንሽ ጥርጣሬም ፈጥሮብሃል። ደግሞ ሰይጣናዊ ሀሳብ ነው የሚያስበው ይሄ ሰውዬ ልክ አይደለም እያልክ ነው።
አይደለም ብዬ
ግን ደግሞ የሚያወራው ነገር ደግሞ የምታውቀው ጥቅስ ስለነበረ በሱም ደግሞ ጥርጣሬም ፈጥሮብሃል። ሁለቱ ነው። ግን ለ23 ዓመታት ወንጌልን የሰበከ ሰው፣ መጽሐፍ ቅዱስን በደንብ አውቃለሁ ያለ ሰው፣ የተማረ ሰው፣ ይሄን ሁሉ ጊዜ በመንፈሳዊ የተሳለፈ ሰው ልቡ ላይ ጥርጣሬ እንዴት ፈጠረበት?
እኛ እኮ ምስጢራችን አለው የምንደበቅ ማለት ነው። ይሄ አያስተምርም። ትኩርነት አድርጎ እንደ ቀመር አሁን ከውስጡ ያወጣውን ነገር እኛ አያስተምርም። ግን ይህን ነገር ቀለል አድርጎ ነው የሚያስተምረው። የመንፈሳዊ ነገር ቀለል ያለው ማለት ነው። ግን አሁን ተመልሼ ሲያይ ነገሩ ትኩር ብሎ ሲያይ ጥያቄ ሆነብኝ። ምሳሌ አሁን ጥያቄ የሆነብኝ እዛ ላይ ኢየሱስ የእስራኤል በጎች ብቻ ነው መጣው ለሌሎች አልመጣም ስል ድንግጥ አልኩት። ለምስ እኛ ኢየሱስ እኮ ለዓለም መጣ የሚል ነገር ነው ውስጤ ያለው እምነቱ።
በዛ አሁን ገና አብቤ ሲያይ በቃኝ ገና ትምህርቱ KG ሆነብኝ። መጽሐፍ ቅዱሱ ገና የኔ የተማርኩን ዲግሪና master KG ሆነብኝ ማለት ነው። በዛ ነው ተፈጠረበት እንጂ ከእውቀት አጥቼ አይደለም። አዎ።
ያችን ቃል ግን መጀመሪያ አታውቃትም ነበር መጽሐፍ ቅዱስ ላይ?
አውቃለሁ፣ ግን ልብ ብሎ አላየ፣ ልብ ብሎ ይሄን ነገር አያስታውልም።
አላስተዋልክም ነበር።
ግን አውቃለሁ፣ ያ አውቃለሁ፣ ግን አያስታውልም። ከዛ ሞት ራሱ ጠለቅ እስከ ሞት ድረስ ይሄን ሰውዬው ከሙስሊም መካከል ማጥፋት አለበት ብዬ ጸሎት አደረግኩት። ወይም ወደ እኛ ክርስቲያን ወይ እናስመልሳለሁ ወይ እሱ ፈጣሪ ወይም እግዚአብሔር ይውሰድ እስከሚለው ድረስ ጸለይ። ለምን የእኛ ሃይማኖት ስላበላሸ እሱ ወይ እግዚአብሔር ወደ ሰማይ ይገለግል ወይ ወደ እኛ ክርስቲያን ይምጣ ብዬ፣ ክርስቲያኖች መቼም አይረግሙም አብዛኛ ማለት ነው። የተረገመውን ባርኪ ስለሚለው ማለት ነው። አዎ፣ ለዛ ስለሆነ ይቅር ስለሚለው ማለት ነው። የበደለን ይቅር ስለሚል ማለት እኛ በዚህ መረገም አንችልም። ግን ተግባሪ ተገናኘች ቀመር ሁሴንን ወደ ክርስትና እናመጣለሁ የሚል ነው ሀሳቤ።
ከኔ ጋር ይገናኝ እንጂ ይገናኝ እንጂ አሁን የሚያስበውን ሀሳብ ድጋሚ አያስበውም፣ እኔ ወዳለሁበት እምነት አመጣዋለሁ የሚል እምነት ነበረ።
ነበር ያው።
ታዲያ ተገናኛችሁ እንዳሰብኩ ከምን ያህል ጊዜ በኋላ?
እሱ ካሴት ከሰማ በኋላ 6 ዓመት ከቆይቼ በኋላ ነው ተገናኘ።
6 ዓመት 6 ዓመት ሙሉ ልታገኘው አልቻልክም ነው አልፈለግከውም?
ሙሉ። ገናኛለሁ ስል አይ መገናኛ መንፈሱ ይከለክላል። እኛ መንፈስ ቅዱስ አለ የሚመራ ማለት የእግዚአብሔር መንፈስ አለ። በዛ ይከለክል አትሂድ ይላል። አንድ ቀን ደግሞ ያለ ፍላጎት ተገናኘ። ያለ ፍላጎት ያለ ቀጠሮ ድንገት እኔ ኮንፈራንስ ቡልቡላ ላይ ትልቅ church ነበረ እና ከዛ እኔ ትልቅ ኮንፈራንስ ነበረ እና እንደ ትላንት አገልግለ ዛሬ ወደ እንደ ዛሬ ሲመጣ ቀውስ ነው። ሙስሊሞች መንገድ ላይ ኡስታዝ ቀመር እየመጣ ነው እያሉ እየጨበጨቡ ክርስቲያንና ዊቲ የጴንጤ የሚባል ክርስቲያን ፕሮቴስታንት እያሉ በዛ የፈለግኩ ነው አይደለም መኪና የተሳፈርኩ ወርጄ ወደ እንደሱ ኮንፈራንስ መስጊድ ገባ።
ያንተን ኮንፈረንስ ጨርሰ ወደ ሀገር ልትመለስ ነበረ።
ልመለስ ነበር። ከመኪና ነው ወረድኩት።
እየተመለስክ መንገድ ላይ ነበርክ።
መንገድ ላይ
ሰዎች ኡስታዝ ቀመር ሲሉ ሰምተህ ነው እንጂ በአካል አታውቀውም ማለት።
በጣም መንገድ ላይ አያውቅም። እኔ እሱ መንገድ ላይ እኔ ቪዲዮ ቢታይ ስሙ ማን ነው እያልኩ ነበር መድረክ ያኔ ቀን ነው እኔ ራሱ ማለት ነው። እና መንገድ ላይ መኪና አስቆመ። ቆይን ኮንፈራንስ እኔ እገባለሁ ብዬ ከዛ በቃ ገባሁና መስጊድ ገባሁና የዛ የነሱ ያሉ ቦታ መድረክ ቁጭ አልኩት። ከዛ እኔን ፕሮግራም ሰጠው። ከዛ አንድ ሰዓት ሙሉ ተከረከረ።
አንዴ ከኔ ጋር አገናኘውና ተከራክረን ወደ ክርስትና ላምጣው ትላለህ። አንዴ ደግሞ እንደው ባለበት በቃ ካልመጣ ደግሞ እዛው ጸጥ አድርግና ግደልልን ትለው የነበረን ሰው አሁን ልክ በአካል አገኘኸው ከ6 ዓመት በኋላ ሳትፈልግ። ብዙ ጊዜ ግን መንፈስ ይከለክል ነበር እንዳትገናኝ አይደል? አሁን ደግሞ ድንገት ተገናኘ። በአካል ስታየው ግን ምን ተሰማክ?
ድንጋጤም አለው ፈገግታም አለ። ለምንድን ነው ፈገግታ? እሱን ለማግኘት ግን ደስ ብሎኝ ነው፣ ፍላጎት ስለነበረኝ ለሌላ እምነት አይደለም። እሱን ለማግኘት ብቻ ግን ደስታ አለብኝ። አዎ ግን ደስታ አለብኝ፣ ግን ለክርክሩ ዝግጁ ሆኜ ነው መጣሁበት። መጀመሪያም ስለተዘጋጀ ማለት ነው።
መንፈሱ እየከለከለ ነው እንጂ አንተ ዝግጁ ነበር።
ዝግጁ ነው።
መድረክ ላይ ተገናኘ፣ ልትከራከሩ ነው።
ከዛ ኡስታዙ ተነስቶ ፓስተርና የጴንጤና የኡስታዝ ቀመር ብሎ መድረክ ላይ እኛን አወጥቶ ከኡስታዝና እኔ mic በሁለቱ ሰጥቶ በዛ ላይ ክርክር አንተ ጠይቄ ፓስተር ቶማስ ብሎ ኡስታዝ ቀመር እኔን ጠየቀ። ሲጠይቅ አረ እኔ እንዴት አይጠይቅም ፍላጎት አይደለም እኔ አንዱ የጠየቅኩ ኢህዲነ ሲራጠል ሙስተቂም ነው። የሙስሊሞች 1442 ምናምን የገባ ጊዜ እስከ ዛሬ ኢህዲነ ሲራጠል ሙስተቂም የሚለው ነገር ነው። እስከ ዛሬ እናንተ መንገድ አላውቃችሁ ለመና ያላይ ናችሁ። ለምንድን ነው እስከ ዛሬ ሙስሊም ሆናችሁ መንገድ አላወቃችሁ? ሁልጊዜ በአምስቱ ሰላት ውስጥ 17 ሙሉ ሲሰገዳችሁ አምስት ሰላት ነው አይደለም ያለው። ከአምስቱ ሰላት ውስጥ እናንተ ለመና ውስጥ ነው ያለው። እኛ ግን ኢየሱስ ክርስቶስን አገኝተናል። ዮሐንስ 14 ቁጥር 6 ላይ መንገድም ሕይወትም እኔ ነኝ ብሎ መረጋገጫ አለ። አንተ በምን መረጋገጫ አለ? እሱን ጠየቅኩት። እኛ ጦር እኮ ነው የኔና እሱ፣ በንዴት ነው የጠየቅኩት። እሱ እየሳቀ እንደዛ ማለት እንደዛ አይደለኝም። ኢስላም መንገድ ከድሮ መጀመሪያ ያውቃሉ። ሱረቱ ኒሳ፣ አለ ኢምራን ምሎ ጥቅስ ጠቀሱ። አሁን እስላም ከሆንክ ነው ይህን ጥቅስ አወቅኩ እንጂ ያን ጊዜ እንኳ ራሱ ምን ምሎ አያውቅም። አሁን በዛ ሱራ إن الدين عند الله الإسلام ብሎ በዚህ መልስ ሰጡ። ከኢስላም ውጭ ሌላ ሃይማኖት ከአላህ ዘንድ ተቀባይነት እንደሌለ በዛ መረጋገጫ ሰጡና ኡስታዝ ቀመር በዛ መልስ ሰጡና ትንሽ መልሶ በቃ አሁን ትንሽ ተረጋጋውና መጨረሻ ላይ የመንፈስ ቅዱስ ነገር አወራውና አንተ የዛ ፓስተር የሆንኩ ጊዜ፣ ፓስተር ቶማስ የሆንኩ ጊዜ ብዙ ሰዎችን አገልግል አጋንንትም አወጣ፣ ብዙ ነገር አደረግኩት። አንተ ግን ያን መንፈስ አንተ ጋር አለ ሲለው እንዴት የት እጠፋለሁ መንፈስ አለው መንፈስ ብዬ እሺ እኔ ላይ እጅ ጭንና ያን መንፈስ ከኔ አውጣ ሲሉ እጄን ጫንኩና በጌታ በኢየሱስም hafuura hamaa isa keessaa ba'i የሚል ጸሎት ጸለይ። ከዛ ምንም የለኝንም ኡስታዝ ቀመር ቁጭ ብሎ እንደ መጀመሪያ ተቀመጠ። የወደቀ ነገር የለም፣ የጮኸ ነገር የለም። ለካ የኛ መንፈስ ሌላ መንፈስ እንደሆነ አወቅኩና አልሐምዱሊላህ መጨረሻ ላይ አሸነፉና እስልምና ወሰድኩት። እኔን እስልምና ሲወስድ ጊዜ ከዛ ሁሉም ሰው ጥያቄ የክርስቲያኖች መልስ በጣም እነሱ የሚፈልጉ ጥያቄ ስለጠየቅኩ ክርስቲያኖቹ በልብ 360 ሰው ወደ ሙስሊም መጣ።
ሱብሃንአላህ። የሁለታችሁም ጥያቄና መልስ ለሌሎች ደግሞ ጥያቄያቸውም ስለነበር ምላሽ አገኙና ወደዛ መጡ። እንደው ግን ብዙ ክርክር ነበር፣ ረጅም ሰዓት ነው ክርክር። ኡስታዝ ጋርም እያወራን ነበረ። በዚህ አጋጣሚ ኡስታዝ አመሰግናለሁ፣ እሱን ያገናኘን ከአንተ ጋር እና እንግዲህ ለ6 ዓመታት ያክል የምትፈልገውና የምትጠብቀው ጊዜ ነበረ። እንግዲህ በአጋጣሚ ሆኖ ተሳክቷል ዛሬ። እዛ ጋር እንግዲህ ኃይለኛ ክርክር ነበር። በጣም ብዙ ሰዎች ነበሩ። አንተ በቃ ይህንን ሰው ስለ ያለሁበት እምነት የሚያወራው ነገር ልክ አይደለም፣ ገብቼ ወደ እኔ እምነት አመጣዋለሁ።
ሁለተኛ የክርስቲያን ነገር እንዳይወራም እኮ
እንዳያወራ አይደለ? በቃ የተረዳው በተለየ አረዳድ ስለሆነ
አንተ ክርስቲያን አይደለም ሙስሊም ነው፣ የሙስሊም ብቻ አውራ፣ እኛ ክርስቲያን መጽሐፍ የእኛ ነው እንጂ የአንተ አይደለም የሚል በቃ ይሄ ነው እኔ የፈለግኩት ማለት ነው።
ስለዚህ በዚህ መልክ ስታስብ ነበር። ከ6 ዓመት በኋላ አልሐምዱሊላህ ተገናኛችሁ። ብዙ ህዝብ ባለበት ላይ ግን ድንገተኛ የሆነ ውይይት ነው ያደረጋችሁት። ውይይቱ ድንገተኛ ይሁን እንጂ ሀሳቡ ግን የቆየና የነበረ ነበር።
የቆየ።
መርሃባ። መጨረሻ ላይ ግን ከውይይታችሁ በኋላ በቃ በእስልምና ተረትቻለሁ፣ እስልምና ትክክለኛ ሃይማኖት እንደሆነ አምኛለሁ እንድትል ያደረገ ነገር ምን ነበረ?
ኢየሱስ ክርስቶስ አላህ ነቢይ ብሎ በቃኝ እሱ የአላህ ነቢይ ነው የሚል መጽሐፍ ቅዱስን ውስጥ እሱ ነቢይ እንደሆነ ምዕራፉን ነገሩ። ከዛ ሱረቱል ማርያም 1930 قال إني عبد الله آتاني الكتاب وجعلني نبيا ብሎ ማረጋገጫ ሰጡ። ማለት ያ እኔ የአላህ ባሪያ ነው እና ኪታብ ሰጥቶኛል ነቢይም አድርጎኛል የሚል ግልጽ ከቁርአንና ከመጽሐፍ ቅዱስ ስለሚያውቅ ትክክለኛ ነቢይ የሚለውን ስላየሁ እኔ ነቢይ እንዴት አምላክ ብሎ እንዴት ይጠራሉ የሚል ነው። ሁለተኛ ደረጃ ላይ እኔ መጨረሻ ላይ ያመንኩት ጌታ ሆይ ጌታ ሆይ የሚሉ ሁሉም መንግስተ ሰማያት የሚገባ አይደለም። ያን ቀን ትንቢት አልተናገርኩም፣ አጋንንትም አላወጣም። ፓስተሮች ነው የሚሉ አገልጋዮችና ፓስተሮች እንደኔ ማለት ነው። አጋንንት አላወጣም፣ ትንቢት አልተናገርኩም፣ በሽተኞችን አልተፈወስኩም፣ አንተንም አልተከተልኩም። ኢየሱስ ያን ቀን ነው እኛን ካደ። ምን ብሎ ነው ካደ? እናንተ አመፀኞች ከእኔ ፊት ራቁ ብሎ እኛ ቅያማ ቀን ይክዳል ማለት ነው፣ መጽሐፍ ቅዱስ ውስጥ ማለት ነው። በዛ ነው እኔ ያን ቀን ከሚካድ ዛሬ እሱ ማካድ አለበት ብዬ በቃ ቆርጬ የኡስታዝ ቀመር ንግግር ላይ
በዚች ወሰንክ ማለት ነው።
ኢሳም ማለት ገደለ ብሎ እናምን ነበረኝ፣ ሞታል ብሎ እናምናል ነበረብኝ። አልሞተኝም፣ አልተሰቀልም እሱን ይምሰል ብሎ በዛ እነሱ ሲረዱ ኡስታዝ ቀመር አዎ ትክክል ብዬ ተቀበልኩ። ሱራ ኒሳኢ ላይ ያለውን ቃል وما قتلوه وما صلبوه ولكن شبه لهم የሚለው ቃል አለ። አልተገደለም አልተሰቀለም የሚለው ነገር በዛን አየሁና ደስ ብሎኝ እስልምና ተቀበልኩት። በቃ ከመጀመሪያ ሲያምን በፊት በላይ እኔ በቃ ውስጤ ተጎዳውብኝ። ለምን እንደዚህ እድሜ እዛ ቆይቼ ቢሞት ያ ረቢ አላህ እኔ የሲኦል ሰው ይሆናል ብዬ አምባውም እስከሚለቀስ ድረስ ግን አላህ ንጹህ ልብ ከመጣሁ አላህ ረህመት ያደርጋል። ተውበተን ነሱሃ አሳ ረብኩም አዩከፍር አንኩም ሰይአቲኩም ስለሚለው አላህማ ንጹህ ቶባ ሰውየው ከተመለሰ አላህ ምሕረት ያደርጋል። የምህረት አምላክ ስለሆነ ማለት ነው። በመጽሐፍና ቁርአን ስላገናኙ እውነቱን ተረዳውና በቃኝ እኔ በቃ እውነት ትቼ ወዴት እንሂድ በጥቃጥቅም ብዬ አልሄድም ብዬ በቃኝ እስልምና እጅ አነሳውና እኛ ክርስትና እንደዚህ መስሎ እጁን ሲያስነሳ አይ እንደዛ አይደለም ሲሉ እንዲህ ነው ሲሉ ሻዳ አስመለስና አልሐምዱሊላህ እስልምና በጣም የተመረጠን ዲን ወስጄ ከዛ እንደወሰድ ስልኩ የእነሱም ዘጋውና ወደ ትምህርቱ ገባ።
አልተመለስክም ወደ ሀገር?
አዎ አልተመለስኩም። በቃኝ ወጣ ወጣ በቃ ወጃሀዱ ቢአምዋሊኩም ወአንፉሲኩም ፊ ሰቢልላህ በቃ ነፍሴን ንብረቴን ሁሉም ትቼ ወደ አላህ መንገድ ወጣብኝ። መምራር አለበት እንደ ኡስታዝ ቀመር እኔ ቁርአንን ማወቅ አለበት። መጽሐፍ ቅዱስ አውቃለሁ፣ ችግር የለም ለሱ ደረጃ ትምህርትም አለብኝ እሱ ችግር የለኝ። አሁን ቁርአን መማር አለበት እንጂ ሀጂም ጭራሽ አልሄድም ብዬ ደብቄ በቃ እነሱ ሀጅ ሊወስዱ ነበር አልፈልግም ብዬ ስልኩን ቀይሬ ሌላ ሲም ገዝቼ ያኑን ጥዬ ጥለ ወደ እስልምና አሊፍ ማለት ጀመርኩና አልሐምዱሊላህ ከአሊፍ አልፈ ቁርአንን ጨረስኩና አልሐምዱሊላህ እስከ መጨረሻ አሊፍ ላም ሚም ማለት ነው። እስከዛ አሁን ትንሽ መስማት ይችላለሁ።
መርሐባ፣ እስቲ እንስማ ትንሽ።
እሺ፣ ደስ ያለ ሱራ ቢቀራሽ።
አንተ ደስ ያለህን ልብህ ላይ ደግሞ ልብ የሚያደርግልህን።
እኔ በቀራም እቀራለሁ።
ደስ ይለኛል። አንተ ብቻ ልብህ ላይ ደስ የሚልህን ቁርአን።
ሱረቱል ቃፍ እንቀራለሁ።
እሺ።
ማሻአላህ የኡስታዝ ቀመር ቃፍ የሚለው ሆቴልም የተከፈቱ እና ማለት በዛ ስም ነው ተገዞ እሳቸው ስለ በጣም ስለሚወድ በቃፍ ሱራ እቀራለሁ።
መርሐባ። እሺ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قاف والقرآن المجيد. بل عجبوا أن جاءهم منذر منهم فقال الكافرون هذا شيء عجيب. أإذا متنا وكنا ترابا ذلك رجع بعيد. قد علمنا ما تنقص الأرض منهم وعندنا كتاب حفيظ. بل كذبوا بالحق لما جاءهم فهم في أمر مريج. أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج. صدق الله العظيم. وآخر دعوانا الحمد لله رب العالمين.
ማሻአላህ ማሻአላህ። እንግዲህ እንኳን ደህና መጣህ። እንኳን አላህ ሱብሓነሁ ወተዓላ ይህንን ቀጥተኛውን መንገድ መራህ። ደስ ይላል። አልሐምዱሊላህ።
አልሐምዱሊላህ።
ለ23 ዓመት ወንጌልን ሰበክ። ዛሬ ደግሞ እስልምና ውስጥ 3 ዓመትን ቆይተሃል። በ3 ዓመት
ውስጥ እኔ ግን ቁርአን ብቻ አይደለኝም፣ አርባዒን፣ ቡሉግ፣ ሪያድ ምናምን በቃ እስከ ፊቂ ሊገባ ነው።
ማሻአላህ። እንደው ግን ትንሽ መድረኩ ላይ ብንቆይ ደስ ይለኛል።
እኔም ደስ ይለኛል።
መድረኩ ላይ እንቆይ እስኪ። እንግዲህ እዛ መድረክ ላይ የምትፈልገው የነበረውን ጊዜ ነው እያሳለፍክ ያለው፣ እየተከራከርክ ነው። በቻልከው አቅም እንግዲህ ትክክለኛ ነው ብለህ ወዳመንክበት መንገድ ነው ሰዎች ማምጣት እየፈለግክ ያለው። እዛ ጋር ኡስታዝ ቀመርም ወደ አንተ መንገድ እንዲመጣ እሱ ብቻ ሳይሆን ደግሞ እዛ ጋር የተገኙ ሌሎች ሙስሊሞችም አሉ፣ የሌላ እምነት ተከታዮችም አሉ አይደለ? ብቻ የሌላ እምነት ተከታዮቹ በአንተ መንገድ ላይ ስለሆኑ ችግር የለም። ነገር ግን ሙስሊሞቹ ልክ እንደ ኡስታዝም አሳምነሃቸው ወደ አንተ መንገድ እንዲመጡ ፍላጎትም ንያም ነበር አይደል? እንግዲህ አንተ ፍላጎት ሳይሆን የአላህ መሻት ሆነና አልሐምዱሊላህ ወደ እስልምና ተቀላቀልክ። በቃ ከዚህ በኋላ ሰጥቻለሁ አልክ። የዛን ቀን እንግዲህ ሰለምክ። ከሰለምክ በኋላ እንግዲህ ሻሃዳ ነው የሚቀጥለው አይደለ? ሻሃዳውን እዛ ያዝክ። እስኪ ስለ ሻሃዳው ትንሽ እናውራ።
አዎ እናውራ።
መርሃባ። ሻሃዳውን ስትይዝ የነበረ ስሜት ነበረ ወይ? ምን የተለየ ነገር ነበር የዛን ቀን?
እኔ ሻሃዳ ስመለስ በጣም ፍራቻም ነበረብኝ። የሚፈራ ምንድን ነው? እኔ ድሮ የጠላውን ነገር እውነቱን ማወቁ በቃኝ። እኔ ያ ረቢ ያለው እኔ ካሁን በኋላ ያላህ ነው። እኔ ካሁን በኋላ የኢየሱስ አይደለኝንም እንኳ ራሱ አሽሀዱ አን ላ ኢላሀ ኢለላህ ማለት አልችልም ነበር ያን ሰዓት። ትንሽ እየደከምኩ ነበር። አሁን ዛሬ ቁርአንን ቀርቼ ሀዲስንም የሚቀራ ሰው ያኔ ግን አሽሀዱ ማለት ራሱ ይከብድ ነበርብኝ ያን ሰዓት፣ ለምን ስለማይችል።
እንግዲህ
ዛሬ አልሐምዱሊላህ ቀላል ብሎ ዛሬ ይኸው አልሐምዱሊላህ እንዳያችሁ ቁርአን አልፎ ከሻዳ አልፎ ቁርአን እየቀራሁ ነው፣ ሀዲስም እየቀራሁ ነው።
አዎ፣ ትላንት እንግዲህ የኢየሱስን ወይም ደግሞ የዒሳን ዓለይሂ ሰላም አምላክነት ነው በየአደባባዩ ስትመሰክር ወንጌልም ስትሰብክ የነበረው እና ከዚህ ሁሉ ጊዜ በኋላ የዒሳን ዓለይሂ ሰላም ወይም ደግሞ የኢየሱስን አምላክነት ክዶ ነብይነቱን መቀበል ያን ያህል ቀላል ነበር? ግን ከዚህ ሁሉ ዓመት በኋላ?
ቀላል አይደለም፣ ግን ሲቀበል ማለት ነው። ግን ቀላል ያደርገ እውነቱ በመጽሐፉ ማረጋገጫ ስላገኘው ነው እንጂ እኔ ለአምላክነቱ ነው የሚያምነው ማለት ነው የነበርኩ ጊዜ ማለት ነው። አሁን ግን ዛሬ ግን እውነቱን ስላየው ያለፍኩ ለካ ድካም ነው በጣም ህይወቴን ድካሜን ምሳሌ እስከ እድሜ በዚህ እድሜ አላገባውም። ከትምህርት ከተነሳ ማለት መነኩሴ የሚባልም አለ፣ የማይገቡም አለ፣ በእግዚአብሔር ብቻ የሚያገለግሉ ማለት ነው። ነፃ ሆኑ ማለት ነው። እነዚህ እንደ መልአክ ነው እዛ የሚያየው፣ እኛ እንደ መልአክ ነው የምናየው። ለዛ ሰበብ ስለሆነ እኛ በዛ አይነት ከዚህ ክብር ከተነሳ በዛ መውጣት እኛ ፍላጎትም የለብኝ። ግን እውነቱ በኡስታዝ ቀመር በኩል አላህ የነሱን አሁን ጨምሬ ያስተምርና በእርሳችሁ እውቀት ዘንድ እኮ ነው እኔን ማሸነፍ ቻለ እንጂ ማንም እኔ ማሸነፍ አይችልም።
ሱብሃንአላህ።
መልአክ ቢመጣው እኔ ወደ እስላም አይመጣው። መልአክ ከሰማይ መጥቶ ወደ እስላም ሂድ ቢል አልሄድም ነበረብኝ። ግን እኔ እውነቱን ስላየው እውነቱን ፊት ለፊት መጽሐፍ እየከፈተ መጽሐፍ ቅዱስ የራሴን መጽሐፍ ቅዱስ 66ቱ ማለት ስለከፈተ ብሉይ ኪዳንና አዲስ ኪዳን፣ ብሉይ ኪዳን 39 ነው፣ አዲስ ኪዳን 27 ነው። 27ቱም በቃ እንዱ በቃ በ fact to fact ግልጽ ስለተናገረብኝ በቃ እኔ መንገድ አጥቼ ማለት አንድ ሰው እኮ በር ከየለኝ የትም መውጣት ስለማይቻ የለም። ለዛ ነው እኔ እውነቱን ትቼ ወዴት እሄዳለሁ ብዬ አመንኩት።
በቃ እዛው አመንክ።
ቆረጥኩት። በቃ በዛ ነው እኔ እስልምና መያዝ ቻልኩ። እኔ እውነቱ ነው እኔን አሸነፈ። ቁል ጃአ አልሐቅ ወዘሀቀል ባጢል ኢነል ባጢለ ካነ ዘሁቃ ነው የሚለው። ማለት እውነት ብትደብቅ ውሸቱ ግን እውነቱን ታሸንፋለች የሚለው ነገር አሉ። በቃ የኡስታዝ ቀመር እውነቱን እኔን ስላሸነፈኝ እውነቱን ግልጽ እኔ ያላይ በቃ እጅ ሰጠሁና ሻዳ ተመለስኩ።
ትላንትና ፓስተር ቶማስ ነበርክ። ከሻሃዳው በኋላ ደግሞ ዒሳ የሚለውን ስያሜ ወሰድክ። እንግዲህ ዒሳ ያው በእስልምና ነቢይ ስለሆነ የነቢያቶችን ስም ደግሞ ስያሜ አድርገን እንጠቀማለን። እንግዲህ የትላንትና አምላክ ነው ብለህ ስታመልከው የነበረውን፣ ለሰዎች ሁሉ ደግሞ አምላክነቱን ስትመሰክር የነበረውን፣ ወንጌሉን ስትሰብክለት የነበረውን አምላክ ነው ብለህ ያስከውን አካል የእሱን ስያሜ ነው ዛሬ ያስከው አንተ ዒሳ የሚለውን። እና ራስህ ፈልገህ ነው የቀየርከው ወይስ ተሰይሞልህ ነው?
ራሴ ፈልጌ አይደለም የቀየርኩ።
እሺ።
እኔ ፈልጎ የቀየሩ ክርክር ስለነበረ የኢሳ ነገር እንደሚወድ አይቶ ሙስሊሞች ማለት ነው በዛ ስም ኢሳ እናወጣ ብሎ በዛ ኡስታዝ ቀመርና ሀጂ ሙስጠፋ እዛ ስም ሰየሙ። በዛ እኔ እነሱ የሰየሙ እስላም ናቸው አይደለ? በቃ እኔ እሺ ተቀብያለሁ ብዬ የእስልምና የኢሳ ስም ወድጄ ወስጃለሁ።
እዛ ጋር እንግዲህ ሁሉም ዒሳን ስለሚወድ ወይ ደግሞ ኢየሱስን ስለሚወድ ስሙ በሱ ይሁንለት ተባለ።
ይሁንለት ብሎ
እንግዲህ መጀመሪያ ለኢየሱስ ዓለይሂ ሰላም ፍቅር ነበረ።
ፍቅር።
ልክ እስልምና ላይ ስትመጣ ኢየሱስን አጣኸው?
አላጣሁም፣ መንገዱን ሳሳትኩ እንጂ ኢየሱስ ሞ የአላህ ነቢይ እንደሆነ እርግጠኛ እኔ አሁን ወዳጅ ወዳለሁ ኢየሱስም ማለት ነው። ለምን ኢሳ ማለት በጣም ወዳለሁ ማለት ለምን የአላህ መልእክተኛ እንደሆነ በጣም ከልብ ይወዳል። ድሮ ግን የአላህ የእግዚአብሔር ልጅ ብሎ ነው እኔ የሚያምነው ማለት ነው። በዛ ይወድ ነበር። እውነቱን ስላይ ወደዚህ ወደ ኢሳ ወደ ነቢይነት ፍቅር አለ ማለት ነው። ኢነ መሰለ ኢሳ عند الله كمثل آدم خلقه من تراب ثم قال له كن فيكون ስለሚለው ማለት ነው። ኢሳ እንደ አደም ምሳሌ ተፈጠረን እንጂ በሌላ ነገር አይደለም። እና ማንም ሙስሊም ሆኖ ኢየሱስ ክርስቶስ ኢሳን ነቢይ የሚለው ሙስሊም ሚክድ የለም። ነቢይ ነው እንጂ አምላክ አይልም። ምሳሌ ሱረቱል በቀራ ላይ قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى لا نفرق بين أحد منهم ونحن له مسلمون ይላል። ሙስሊሞች በዚህ የተላኩ ነቢያት ሁሉም ያምናል።
ፓስተር ቶማስ ትታወቃለህ። ፓስተር ቶማስ ሰለመ ሲባል የማህበረሰቡ፣ ቤተሰቦች፣ የምታገለግልበት church፣ አማኙ የነበራቸው ምላሽ እንዴት ያለ ነበረ?
ፓስተር ቶማስ በዚህ አመት ሙሉ አገልግሎ አሁን እስላም ተመለሰ ሲሉ ህዝብ የክርስቲያን ድንጋጤ፣ ምግብ ጎረቤት አስገብቶ አበላ እንዳይል እኔ በአደባባይ ነው አመንኩት። እና አበደ፣ እውቀቱ በዝቶ ወደ ክርስትና ወደ እስልምና ተመለሰ የሚለው በቃ እንደ ሞተ ሰው በቃ እንደ አዛብ ውስጥ እንዳለው በዛ ቆጠሩ። ፓስተር ቶማስ ምን ሆነ ብሎ ጸሎትም አደረጉ። ህዝቡ ለቀሰኝ ታሪኩን ሲሰማ ማለት ነው። ከጓደኞቹ ደውዬ ሲጠይቅ ሌሎቹም ፓስተሮች እስከሚጠረጠሩ ድረስ በቃ ከኔ ከተነሳ በቃ ሁለተኛ እኛ ፓስተሮች አናምን እስከሚለው ድረስ፣ እኛ ግን እውነቱን አይተን ነው የመለስኩት። እብድነት የለኝንም። ያው እንደ ሰው ጤና ለብሰን በልተን የኖርኩ ሰው ነኝ እና ከዛ እነሱ ግን እንደ እብድነት እንደ ነገር እንደ ታማሚ ሰው እንደዛ ወሰዱና ማለት ምንም ማደርግ ስለማይችሉ ለመኑ። የፈለገን ገንዘብ እንሰጣለን፣ ለፈለገን ቤት እንሰጣለን፣ ለዛ ጉዳይ አንተ ወደዛ ከሄድክ ሁሉም ነገር እኛ አለ ብሎ እስከ ውጭ ድረስ እስከሚደወል ድረስ ነጮች ማለት ነው። እስከዛ ድረስ ለምኖ እኔ በቃኝ ቆረጥኩት ቆረጥኩት በቃ ስላመንኩት የእነሱ ወሬን ትቼ ለዲን ብቻ መማር ጀመርኩ ማለት ነው።
ቤተሰብ አልነበረም?
ቤተሰቡም ነበር፣ ሰምተዋል። ያን ቀን አልነበሩም፣ ግን ሰምተዋል። እና ከክርስትና ሲወጣው በቃ እንደሞቱ ወይ እግዚአብሔር ይሄን ልጅ አዞሬ አምጣልኝ፣ አለበለዛ በእኛ ስም እዛ እንዳይነሳ ማለት ነው። የክርስትና ነገር የኢየሱስን ስም ያበላሸ ነው እያሉ በዛ ያወራ። እኔ ኢየሱስን አላበላሽኩም፣ አሁን ገና አስተካከልኩ ማለት ነው።
አሁን ገና አገኘሁት ነው።
አዎ፣ ገና አሁን እንኳ የእሱ ማንነቴን ገና አወቅኩ ማለት ነው። መጀመሪያ ለካ አላውቅም፣ እያወቅኩ አላውቅም። ألا إنهم المفسدون ولكن لا يشعرون የሚለው ነገር ማለት ነው። ማለት ያተመ ነገር አለ፣ እያወቅኩ አእምሮ ላይ ያተመ ነገር አለው ማለት እነርሱ ንቁ፣ እነርሱ አጥፊዎች ናቸው ግን አያውቁም ነው የሚለው ቁርአን። ያ ተመልሶ እንግዲህ የተሸፈነ ነገር ምንድን ነው? ከተመላሁ የሚል ቁርአን ሱረቱል በቀራ ላይ የአሁኑ ቦታ ላይ አለ። ከተመላሁ ማለት ልባችሁን ተይዟል ማለት ነው አለ እንዳያምኑም ማለት ከተመላሁ አላ ቁሉቢሂም ቀልባችሁን ሸፍኗል ማለት ወዓላ ሰሚህም ጆሮአችሁንም ዘጋው ማለት ነው። ወላ አብሷሪህም ግሻወት ወለሁም ዐዛቡን አሊም አይናችሁ ላይም ተሸፍኗል ይላል። ለወዴት ወለሁም ዐዛቡን አሊም ወደ ቀጥተኛ የጀሃነም መንገድ ለማውሰድ ሰይጣን እኛ የሸፈነ እውቀት እያወቅ እውቀት እያለው እንዳላውቅም ያደረገ ሰይጣን ነው። አልሐምዱሊላህ ከዛሬ ከስልስላ ሰይጣን ተፈትቼ አልሐምዱሊላህ ነቢይ ኢሳ የአላህ ነቢይ ብዬ ዛሬ እውነቱን አወቅኩት። ደስ ብሎኝ ነው። ለእኔ በቤተሰቡ ግን አዛኝ ይሆናሉ። አዎ፣ ዱካናም አነሱ። ከዛ ህዝቡን ተሰብስቦ ለቅሶ ብሎ ጮሆ የእኛ ልጅ ፓስተር ቶማስ ሞቷል ብሎ እነሱ በቃ እኔን ተቀብሮ እያለ ተቀብሮ ወደ ቤት ገቡት።
ልጃችን በቃ ሞቷል፣
Chance አጥተዋል። እስከዛ ድረስ ሆኗል የኔ ቤተሰብ ትግል።
የዒሳን ዓለይሂ ሰላም ትክክለኛ የሆነውን መንገድ አግኝቻለሁ እና በሱ መንገድ ነው እየተጓዝኩ ያለሁት ብለሃል። እና ዛሬ ያለህበትን መንገድ፣ ዛሬ ያገኘኸውን እውነት ለቤተሰቦች ለማስረዳት ለማሳወቅ አልሞከርክም?
ሞክሬ ነበረ። አዎ፣ አእምሯችሁን ስለዘጋው እንዳልኩ መጀመሪያው አእምሯችሁን በጣም ስለዘጋ ስለተሸፈነበት እነሱ ከኔ መረዳት ስለማይችሉ አንድ ወንድ ከዛ አውጥቻለሁ ከቤተሰብ።
ወንድምህን?
አዎ።
ማሻአላህ።
አዳንኩት።
አልሐምዱሊላህ።
አልሐምዱሊላህ አድኜ አሁን ቁርአን 2 ጁዝ እየቀር ተባረከ ለዚ ቢየዲሂል ሙልኩ ወሁወ ዐላ ኩሊ ሸይን ቀዲር ደርሷል።
ደርሷል። ስለ ቁርአን ካነሳን አይቀር እንግዲህ ቁርአን ዛሬ ሙስሊም ሆነሃል። ስለዚህ ቁርአን ደግሞ የአንድ የሙስሊም የህይወት መመሪያው ነው እና እንደው ከህይወት መመሪያ ውስጥ ከቁርአን ውስጥ የበለጠ ልብህን የሚያሸንፈው የቁርአን ምዕራፍ ወይም አንቀጽ የትኛው ነው?
አዎ፣ በጣም ያሸነፈ ከቁርአን ያ አዩሀ ለዚነ አመኑ ተቁላህ ሐቀ ቱቃቲ ወላ ተሙቱና ኢላ ወአንቱም ሙስሊሙን የሚለው ጥቅስ ነው። እስላም ሳትሆኑ አትሙቱ የሚለው ቃል ሰማው። እሱ በጣም ትልቅ ልብ ነካውበት። እሱም ብቻ አይደለኝንም ኢና ናህኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ማለት ነው። ማለት ቁርአን አላህ ነው የሚያወርደው፣ ከወረደ በኋላ ጠባቂም አላህ ነው ማለት ነው። እኔ ሳይሞት እስላም መሆኑ ራሱ በጣም አንድ እድለኛን ወርቅ እንዳገኘ ማለት ነው። በዓለም ላይ ያለው ሁሉም ወርቆች፣ ያለውን ፎቆች፣ ያለውን መኪና ሁሉም የኔ ነው ብዬ በቃ እንደዛ ነገር ሰው ሲያገኝ ደስ አይልም? ነገር ትልቅ ነገር ሲሸለም እንደዛ እየተሸለም ከክርስቲያኖች ከፓስተሮች መካከል ፓስተር ቶማስ መሆኑም ጥርጣሬ የለም፣ እርግጠኛ ነው ማለት ነው።
ምናልባት ግን ይሄ ሁሉ ደግሞ ቢቀርብህስ ምን ይጎልብህ ነበር? አሁን ያልካቸው እንደ ምሳሌ ያነሳሃቸው ያ ማለት እስልምና ቀርቶብህ ቢሆን ኖሮና ባለህበት ህይወት መንገድ ህይወት ቀጥሎ ቢሆን ምን ይጎልህ ነበር?
ህይወት የለም ማለት በቃ ህይወት የለኝንም። መንግስት ሰማያትም በር የለኝንም። እኔ አላህ ከወንድማማቹ ጋር ብዙ የሰለመው አለው ከነሱ ጋር ወደዚህ መጥቶ እኛ እድለኞች ሆኖን የጀነት ሰዎች ነው። ጀነት ሰዎች ግን አላህ ነው የሚያውቀው። ግን እኛ ጥሩ ነገር ስንሰራ እናገኛለን ብለ ከአላህ እኛ ተስፋ አንቆርጥም ማለት ነው። ላ ተቅነጡ ምን ረሕመቲላሂ ማለት ነው። ከአላህ ረህመት ተስፋ እኛ አንቆርጥም። ግን ቀጥተኛ መንገድ ተመልሰናል። ግን የሚጎል ነገር እኔ እስልምናም ባይሆን በጣም እኔ ህይወቴንም አጥቼ ነበረ፣ ተጎድቼም ነበረ። ግን እውነተኛ መንገድን ትቼ ዛሬ ቢሞት እኔ ትልቅ ስሜት ለኔ ይሰማ ነበር። ግን ዛሬ እስላም ስለሆን እስላም ማለት በእስልምና ብቻ ሳይሆን እውነተኛ መንገድ ላይ ስለመጣው፣ መጽሐፍ ቅዱስ ወደዚህ ስለመራው፣ እውነቱን ስለመጣ፣ አይኑ ስለበራው፣ ጆሮን ስለሰማ፣ የተሸፈነበትም ስለከኔ ስለተነሳው እኔ በጣም ደስታ ይሰማኛል።
አጋጣሚ ሆኖ መንገድ ላይ ስትሄድ ነበር የኡስታዝ ቀመርን ድምጽ የሰማኸው። የንጽጽር የምታውቀው የመጽሐፍ ቅዱስ ቃል ሲጠቀስ በመስማት ነው ቆም ብለህ ያንን ሀሳብ የሰማኸው። ከዛ ወደ ቤት ሄደህ ደግሞ እንደገና ተመልሰህ በ memory አስጭነህም አዳመጥክ። ለአንተ ሰበብህ የሆነችው የኡስታዝ ቀመር ያቺ ንግግር ነበረች፣ የዛን ቀን ድንገት የሰማኸው እና አልሐምዱሊላህ እሱ ሰበቡ ነው ወደ እስልምና መጥተሃል። ከመጣህም ደግሞ 3 ዓመት ኖረሃል እና ሻሃዳ ይዘህ ወደ ተፈጥሯዊ እምነት ወደ ሆነው እስልምና ተመልሰህ አንድና ብቸኛ ከሆነ አምላካችን አላህ ሱብሓነሁ ወተዓላ ተገናኝተሃል። ከዛ ደግሞ እንግዲህ ሰዎች ሻሃዳ ከያዙ በኋላ ቀጣይ ነገራቸው ደግሞ አንድና ብቸኛ ለሆነ አላህ ሱብሓነሁ ወተዓላ ተናንሰው መስገድ አለባቸውና ትንሽ ስለ ስግደት ብናወራ ደስ ይለኛል። አላህ በብቸኝነት መመለክ እንዳለበት አምናሃል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውን አምናሃል። ኢሳም እንደዚሁ አምላክ ሳይሆን መልእክተኛ መሆኑን ነብይ መሆኑን አምነህ ተቀብለሃል። ከዛ ግን መስገድ የሚገባህ፣ መለመን የሚገባህ፣ መጠየቅ የሚገባህ ደግሞ ለአንድ አምላክ ለአላህ ብቻ መሆኑን አምነህ ተረድተሃል። ከዛ በኋላ ለዚህ አምላክ ተናንሰ የተከበረው ግንባርህን ከመሬት ስታገናኝ የነበረው ስሜት እንዴት ነበር? ትንሽ ብናነሳ ደስ ይለኛል።
እኔ በጣም በዚህ በሰላት በኩል ላይ እኔ ሰላትን እዛ ለምጃለሁ፣ ግን የአምላክነቱን መንገድ ጠፋ እንጂ ማለት እኛ ስግደት እንሰግዳለን፣ ግን ስግደት እንደዚህ አይደለም። እንዴት ነው ብዬ አንድ ቀን ዝም ብዬ መሬት ቆየውና ሰዎቹን እያየው ይነሳል፣ ይቆማል፣ ምን እንደሚለው አላውቅም። ዝም ብዬ ነበረብኝና ተጨናነኩት። እስከ 20 ምናምን ቀን ተጨናነኩ። ሰላት ነው ከበደ። የከበደ ግን ሆይ ነገር እና አልሐምዱሊላህ ይባላል፣ እንደዚህ ሱብሃነላህ ይላል፣ ሱብሃነ ረቢል አዚም ይላሉ። እንደዚህ አይነቶች ነገር ስለማውቅ በጣም ያን ጊዜ ጸጥ ብዬ ነበር። ቀልባችን ብቻ ወደ አላህ መልሼ እንደ ዱዳ ሰው ቆሜ ነበረብኝ። አልሐምዱሊላህ ዛሬ ማሰገድ የፈለገ መስጊድ ገብቼ ፋቲያን ቀርቼ ሱብሃነላህ ብዬ ሁሉም የሰላት ሽሩጥ ሁሉም ማሰገድ አቅም ያለ ሰው ነኝ ማለት ነው።
መርሃባ። በህይወት እስልምና ምን ጨመረልህ?
የጨመረው ውበት ጨመረብኝ፣ ሰላም ጨመረብኝ። ሰላም ብቻ አይደለኝንም፣ የነቢያችን ሰለላሁ ዐለይሂ ወሰለም ፍቅር ልብ ገባው። እሱ ብቻ አይደለም፣ የአላህ መንገደኝነት እውነቱ ላኢላሃ ኢለላህ የሚለው ቃል ምሳሌ ረሱላችን ሰለላሁ ዐለይሂ ወሰለም መን ቃመ ላኢላሃ ኢለላህ ደኸለል ጀና፣ ላኢላሃ ኢለላህ የተባለ ሰው ብቻ ጀነት በየቂን ከተባለ ጀነት እንደሚገቡ ተናገር። እኔ በዚህ ላይ እኔ እንዳየው በቃ በዚህ ደስ ብሎኛል።
አልሐምዱሊላህ። በህይወት መንገድህ እንድንመላለስ ፈቃደኛ ሆነ ስለመጣህ እጅግ አድርጌ አመሰግናለሁ። ስለመጣህ በጣም ደስ ብሎኛል። እንደዚህ ያለ ህይወትን ስላጋራኸኝ እጅግ አድርጌ አመሰግናለሁ። የነበረን ቆይታ ይህን ይመስል ነበር። የምታመሰግነው ሰው ካለ?
በጣም አመሰግናለሁ። እኔ አሁን የሚመስግነው በዚህ መሀል ላይ በዚህ ሚዲያ እና ኡስታዝ ቀመር ደጋግሜ ነው የምናገረው። እኔ በጦር መጥቼ ሰላም ለማግኘቱ ኡስታዝ ቀመሪን በጣም በዚህ አመሰግናለሁ። ውስጤ ሰላም አልነበረም ሲገባ ማለት ነው። ንዴት ነው ገባብኝ። ወይ ዛሬ እሱን አፈርሳለሁ ወይ እሱን ቃላትን አዘጋለሁ ብለህ ዝጌ በዚህ ሀሳብ መጥቼ ዛሬ አልሐምዱሊላህ እኔ በዚህ የሚያሳልፍ የፈለጉ ኡስታዝ ቀመሪን አላህ እድሜ ይጨምርኝ፣ ከዚህ የበለጠ ስራ እንደሚሰራ አላህ ነው። ሁሉም ቋንቋ ሰጠሁት፣ ሁሉም ያስተማሪ አላህ ነው። እና ከዚህ ሁለተኛው እና ሀጂ ሙስጠፋ፣ ሀጂ ሱፊያን አብዱልከሪም እና ራያ አባ መንጫ በዚህ እነሱ ምስጋና ለማሳለፍ ፈልጋለሁ። በጣም አላህ እድሜያችን ለነሱ ምድር ላይ ይጨመር። እነዚህ ጥሩ መልካም የሚሰሩ ሰዎች ናቸው ማለት ፈልጌ ነው እና እነሱም በዚህ ሚዲያ ማመስገን ፈልጋለሁ።
በድጋሚ ስለመጣ ስለተገናኘን እንደዚህ ያሉ ሀሳቦችን ደግሞ ስለተለዋወጥን እጅግ አድርጌ አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን ከመንገደኛ ኢሳ ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት ነበሩ። እነሱንም እናመሰግናቸዋለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋሪ ናት። የቱርክ አልባሳትን መጫሚያዎችን ከፈለጋችሁ ወደ ነጁ ፋሽን ጎራ ማለት ትችላላችሁ። አድራሻቸው ቤተል ፋሚሊ ታወር አንደኛ ፎቅ እንደዚሁም ደግሞ ጀሞ አፍሪካ ህንፃ ground ላይ ታገኟታላችሁ። ለበለጠ መረጃ ደግሞ በ0911 22 22 17 አሊያም በ0911 93 74 97 ላይ ደውላችሁ ልታገኟት ትችላላችሁ። ነጁ ፋሽን የኔ መንገድ ፕሮግራም አጋር ስለሆንችን እጅግ አድርጌ አመሰግናለሁ። ሌላው ደግሞ ስቱዲያችን እንደዚሁ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። ሚና ፈርኒቸር እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን የኔ መንገድ ፕሮግራማችን ይህን ይመስል ነበር። የሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።